በተለይ በቅርብ ቤታችሁን ኮርኒስ ማሰራት ላሰባችሁ ከዚህ ቪዲዮ ላይ አሪፍ አሪፍ የጅፕሰም ኮርኒስ ዲዛይኖች እንዲሁም የፕላስቲክ ኮርኒስ ዲዛይኖች፣ የኳርቲዝ የመሳሰሉ አሪፍ አሪፍ ነገሮችን እየጎበኛችሁ እንዲሁም የግድግዳ ቀለሞች ዲዛይኖችን ጭምር አለው ማለት ነው እዚህ ቪዲዮ ላይ። እሱን እየተመለከታችሁ በዛሬው ዕለት July 6 2025 ወይንም ደግሞ ሰኔ 29 2017 የምንዛሬ ዋጋ ምን ይመስላል እያንዳንዱ በዝርዝር የምናይ ነው የሚሆነው። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ሰላም እንዴት ናችሁ? ውድ ቻናሌ ቤተሰቦች ሁሉ ሰላም ሁሉ መልካም ከኔ ጋር አልሐምዱሊላህ ሁሉ ሰላም ሁሉ መልካም ነው። እናንተም በያላችሁበት ዓለም ዳርቻ ሰላማችሁ ይብዛልኝ። ውድና የተከበራችሁ ተመልካቾች ዛሬ እንግዲህ ያስኩላችሁ መረጃ የምንዛሬው ዋጋ በተመለከተ የ16 አገራቶች የ black market ወይም የምንዛሬው ዋጋ በአሁኑ ሰዓት ስንት ብር እየተቀየረ ይገኛል? እያንዳንዱ በዝርዝር የምናይ ነው የሚሆነው። የዶላር፣ ዩሮ፣ ዲርሃም፣ ሪያል፣ የኩዌት ዲናር፣ የኦማን ሪያል፣ ኳተር፣ ሳዑዲ፣ ባህሬን፣ የቱርክሽ ሊሬ እና የየመን ሪያል በአሁኑ ሰዓት ወይም በዛሬው ዕለት ስንት ብር እየተቀየረ ነው የሚለውን ሙሉ መረጃ የምነግራችሁ ነው የሚሆነው። በቅድሚያ ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ የደወል ምልክቷን በመጫን ቤተሰብ ሆኖ like፣ share ማድረጋችሁን አትርሱ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። እንዲሁም መግቢያ ላይ እንደነገርኳችሁ የቤት ዲዛይኖች፣ የኮርኒስ ዲዛይኖች አሉላችሁ። እነሱን እያያችሁ በተለይ ደግሞ በቅርብ ማሰራት ላሰባችሁ አሪፍ አሪፍ ነገሮችን የግድግዳ ቀለሞችን፣ የኮርኒስ ቀለሞችን ጭምር ማየት ትችላላችሁ። እንዲሁም እንደዚህ የመሳሰሉ የኳርቲዝ ዲዛይኖችና color ኦችንም ጭምር እየተመለከታችሁ ተከታተሉኝ፣ አብራችሁ ይቆዩ። ቀጥታ ወደ መረጃው የምንሄድ ይሆናል። በቅድሚያ የምናይ የሚሆነው እንግዲህ ከዶላር እንጀምራለን። አንድ የአሜሪካን ዶላር በዛሬው ዕለት 160 ብር ከ99 ሳንቲም ሲቀየር ውሏል። ወይንም ደግሞ 100 ዶላር 16,099 ብር በዛሬው ዕለት ሲመነዘር ወይም ደግሞ ሲቀየር ውሏል ማለት ነው። እንዲሁም እናንተ አሁን ከምሰጣችሁ መረጃ ጋር በዚህ ዋጋ እየላካችሁ ነው ወይ የሚለው መረጃም comment ላይ ማስቀመጥ ትችላላችሁ ማለት ነው። በነገራችን ላይ ሀዋላዎች እንግዲህ ከብዛትና እንዲሁም ደግሞ ትንሽ ብር ሲሆን ምንዛሬዎች ምናልባት የተለያዩ ሊሆን ይችላል። ለማንኛውም እስኪ ከምሰጣችሁ መረጃ ጋር በመነሳት እናንተ በዚህ ብር እየላካችሁ ነው ወይ የሚለውን መረጃ comment ላይ አስቀምጡልኝ ማለት ነው። ወደ ቀጣይ ስንሄድ ወደ ዩሮ ነው። አንድ ዩሮ 189 ብር ከ49 ሳንቲም ሲቀየር ውሏል። ወይንም 100 ዩሮ 18,949 ብር በዛሬው ዕለት ሲቀየር ውሏል። ሌላው የስዊስ ፍራንክ ነው። አንድ የስዊስ ፍራንክ 202 ብር ከ40 ሳንቲም ሲቀየር ውሏል። ወይንም ደግሞ 100 የስዊስ ፍራንክ 20,240 ብር በዛሬው ዕለት ሲመነዘር ወይም ሲቀየር ውሏል። ውድ ተመልካቾች ይህ መረጃ የምሰጣችሁ እንግዲህ ጎግል ላይ live ማለት ነው። በቃ 24 ሰዓት live ላይ ነው። በየሰዓታቶች የምንዛሬ ዋጋ በቀጥታ በ live ይለቀቃል። ወይንም ደግሞ የሚናገር አንድ website አለ። ከዛ website በመያዝ ነው እንግዲህ direct ወደ እናንተ እኔም የማቀርብላችሁ ማለት ነው። ሌላው አንድ የካናዳ ዶላር 118 ብር ከ12 ሳንቲም ሲቀየር ውሏል። እንዲሁም ደግሞ 100 የካናዳ ዶላር 11,812 ብር በዛሬው ዕለት ሲመነዘር ወይንም ደግሞ ሲቀየር ውሏል ማለት ነው። ሌላው አንድ የአውስትራሊያን ዶላር 105 ብር ከ29 ሳንቲም ወይንም ደግሞ 100 የአውስትራሊያን ዶላር 10,529 ብር በዛሬው ዕለት ሲቀየር ውሏል። ሌላው ፓውንድ ነው። አንድ ፓውንድ 219 ብር ከ65 ሳንቲም ሲቀየር ውሏል። ወይንም ደግሞ 100 ፓውንድ 21,965 ብር ሲቀየር ወይንም ደግሞ ሲመነዘር ውሏል ማለት ነው። ሌላው እንግዲህ የኩዌት ዲናር ነው። እንግዲህ የብሮች ሁሉ አለቃ ማለት ነው። አንድ የኩዌት ዲናር 527 ብር ከ12 ሳንቲም ሲቀየር ውሏል ማለት ነው። ኩዌቶች እንግዲህ እስኪ የእናንተ comment በተለይ እፈልጋለሁ ማለት ነው። ወይንም 100 የኩዌት ዲናር 52,712 ብር በዛሬው ዕለት ሲቀየር እንደዋለ ነው እንግዲህ ይህ website እንደገለጸው ማለት ነው። ሌላው ዲርሃም ነው። አንድ ዲርሃም 43 ብር ከ80 ሳንቲም ሲቀየር ውሏል። ወይንም ደግሞ 100 ዲርሃም 4380 ብር በዛሬው ዕለት ሲቀየር ወይም ሲመነዘር ውሏል። ሌላው የሳዑዲ ሪያል ነው። አንድ የሳዑዲ ሪያል 42 ብር ከ92 ሳንቲም ሲቀየር ውሏል። ወይንም ደግሞ 100 የሳዑዲ ሪያል 4292 ብር በዛሬው ዕለት ሲመነዘር ውሏል። እንግዲህ ሳዑዲዎችም ይህ መረጃ እንደሰማችሁ እስኪ በዚህ ብር ልካችኋል የሚለውን comment ላይ ያስቀምጡ። ከሌሎች ሀገሮች ምናልባት ሳኡዲ ላይ የሐዋላ አላላክ የብር መጠን ይታያል። ብሩ በርከት ሲል ምንዛሬው አሪፍ ይሆናል። ባነሰ ቁጥር ደግሞ ይቀንሳል ማለት ነው። የዚህ አይነት አሰራር አለው። ከዱባዮች ጋር በጣም የተለያየ ነው የሚሆነው ማለት ነው። ሌላው የኳታር ሪያል ነው። አንድ የኳታር ሪያል 160 ብር ከ92 ሳንቲም ሲቀየር ውሏል። ወይንም 100 የኳታር ሪያል 16,092 ብር በዛሬው ዕለት ሲቀየር ውሏል። ሌላው የኦማን ሪያል ነው። አንድ የኦማን ሪያል 418 ብር ከ88 ሳንቲም ሲቀየር ውሏል። ወይንም ደግሞ 100 የኦማን ሪያል 41,888 ብር በዛሬው ዕለት ሲቀየር ውሏል። ሌላው የጆርዳን ዲናር ነው። አንድ የጆርዳን ዲናር 226 ብር ከ82 ሳንቲም ሲቀየር ውሏል። ወይንም ደግሞ 100 የጆርዳን ዲናር 22682 ብር ሲቀየር ውሏል ማለት ነው። ሌላው ውድ ተመልካቾች የባህሬን ዲናር ነው። አንድ የባህሬን ዲናር 427 ብር ከ32 ሳንቲም ሲቀየር ውሏል። ወይንም ደግሞ 100 የባህሬን ዲናር 42732 ብር ሲቀየር ውሏል። ሌላው የ Turkish ሊሬ ነው። አንድ የ Turkish ሊሬ 4 ብር ከ03 ሳንቲም ሲቀየር ውሏል። ወይንም 100 የ Turkish ሊሬ 403 ብር ሲመነዘር ወይም ሲቀየር ውሏል። ሌላው የ Egypt ፓውንድ ነው። አንድ የ Egypt ፓውንድ 3 ብር ከ26 ሳንቲም ሲቀየር ውሏል። ወይንም ደግሞ 100 የ Egypt ፓውንድ 326 ብር በዛሬው ዕለት ሲቀየር ውሏል። ሌላው የየመን ሪያል ነው። አንድ የየመኒ ሪያል 0.66 ሳንቲም ሲቀየር ውሏል። ወይንም ደግሞ 100 የየመን ሪያል 66 ብር በዛሬው ዕለት ሲቀየር ውሏል ማለት ነው። ውድ ተመልካቾች፣ እንግዲህ ለዛሬ የያዝኩላችሁ መረጃ ይህንን ይመስላል። ዛሬ እንግዲህ እንደሚታወቀው July 6 2025 ወይንም ደግሞ ሰኔ 29 2017 በዛሬው ዕለት ያለው የምንዛሬ ዋጋ ይህንን ይመስላል ማለት ነው። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ውድ ተመልካቾች፣ ይህን channel subscribe ሳታደርጉ የምትመለከቱ subscribe አድርጋችሁ ብትመለከቱ አሪፍ አሪፍ መረጃዎችን ታገኙበታላችሁ። በቅርብ 50 ሺህ እንድንገባ ይህ መረጃ አይታችሁ like ሳታደርጉ subscribe ሳታደርጉ አትውጡ ማለት ነው። አሪፍ አሪፍ መረጃዎች ናቸው እዚህ ቻናል ላይ የምታገኙት። እንዲሁም የቤቶችን በተመለከተ እንዲሁም የእቃዎች ሲጨምሩ ጨምሯል፣ ሲቀንሱ ቀንሷል። በቀጥታ ለእናንተ ጠቃሚና አሪፍ ናቸው ብዬ በማስባቸው ሰዓት ላይ እነዚህ መረጃዎች ወደ እናንተ የማደርስበት ቻናል ነው። ስለዚህ በተለይ ቤቶችን ግንባታ ነክ በተመለከተ አሪፍ አሪፍ መረጃዎችን ታገኙበታላችሁ። ስለዚህ subscribe አድርጋችሁ ተከታተሉኝ ማለት እፈልጋለሁኝ። በሌላ አሪፍና ቁም ነገር አዘል ቪዲዮ እስከምንገናኝ በያላችሁበት ዓለም ዳርቻ ሰላማችሁ ይብዛልኝ። ወሰላሙ አለይኩም ወረሕመቱላህ ወበረካቱ።